በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ የአባቶቻችን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ሰነበታችሁ? ቸሩ እግዚአብሔር አምላካችን የተመሰገነ ይሁን። ተመስገን ለፈጣሪ አለን በቸርነቱ ይመስገን መድኃኔ ዓለም ቸሩ። እንግዲህ ዛሬ በጽሁፉ እንደምትመለከቱት ደገኛ በዓላት ያሉበት ቀን ነውና እንዳስለመድን እነጋገራለን። እንግዲህ ከሁለት ቀን በፊት ታስታውሱ እንደሆነ መማማራችንን ተከትሎ ያው የአካውንቴ ሙሉ በሙሉ ማለት ነው ይሄኛው የፌስቡክ account ም እንደገና ሁለተኛ ደግሞ ዳዊት ዮርዳኖስ የሚል account እንዳለን ታውቃላችሁ ብዙዎቻችሁና ያው ያኛውን እለት እለት የቅዱሳንን ውዳሴ ምስጋና ብቻ ነው የምጽፍበት፣ ሌላ ምንም አይነት መልእክት አልጽፍበትም። ነገር ግን ይሄኛው ሲዘጋ ያኛውን share ስለማረግበት አብሮ ያኛውንም ዘጉት። መዝጋት ሲባል ጊዜያዊ መዝጋት አልነበረም። አንዳንዴ ለ7 ቀን ለወር ይዘጉታል። ይሄኛው ግን ከዚህ በኋላ ፌስቡክ መጠቀም አትችልም የሚል መልእክት ልከውልኝ ነው ጨርሱ ሙሉ በሙሉ በቃ ለእኔ ብቻ አይደለም የተዘጋ፣ ታውቁታላችሁ። ለእናንተም ልታዩ ስትሉ ዝግ ነው፣ ምንም ነገር የለም። አጠቃላይ ለ13 ዓመት ሙሉ የጻፍኩትን የተናገርኩትን ሁሉ ነው ሪሙቭ አድርጎት የነበረ አስወግዶት የነበረና በእውነቱ አንዳንዴ በሰው ሜዳ ላይ ስለምንጫወት በእኛ ሜዳ ላይ ሳይሆን ቅሬታ ማቅረቡም ብዙም አይታይም። ማለት አንዳንዴ ይሄንን ፌስቡክ እኛ አልሰራ ነው፣ እኛ አላዘጋጀ ነው፣ አልወጣንበት፣ አልወረድንበት፣ አዘጋጅተው ሰጡ። ከዛ አገልግሎት ጀመርንበት እና ተለመደ። ችግሩ ምንድነው? አሁን የፌስቡክ መዘጋት የሚያስቸግረው ተለመደ። ከዛ ተለመደና በተለይ ውጭ ሀገር ላሉ፣ እኔ ሀገር ውስጥ ላለን ሰዎች የፌስቡክ ትምህርት አሁን የቀጥታ ስርጭት የማስተምረው ቅንጦት ይመስለኛል። ማለት ሰባኪያን ያሏችሁ፣ ቅዱሳት መጻሕፍት ያሏችሁ ሁላችሁ ወንድም እህቶቻችን እዚህ በተለይ አካባቢያችን ላይ ኢትዮጵያ ውስጥ ላላችሁ ለሁሉ ላይሆን ይችላል፣ ግን ለአብዛኞቻችን የፌስቡክ ትምህርት ቅንጦት ነው። ለምንድን ነው ቅንጦት የሚሆነው? በአካል መማር የምንችልበት ባይሆን ነገረ ቅዱሳን መማር የምንችልበት እድል ሀገር ውስጥም ቢሆን የለም። እሱን ሳስበው አዝናል እና በመዘጋቱ ጥቂት ቅሬታ የፈጠረብኝ እሱ ነው። የትም ቦታ ቢሆን አሁን ነገረ ቅዱሳንን ቤተክርስቲያን በጉባኤ ቤት ትገቡ በየዕለቱ ስንክሳር ይነበባል፣ በየአብያተ ክርስቲያናቱ ይነበባል። ግን በግዕዝ ነው የሚነበበው በአብዛኛው ቦታ። ምዕመናን የቅዱሳንን ታሪክ በየዕለቱ የመስማት እድል የላቸውም። ጥንት በገጠር እንጃ ዛሬ ያለውን በቅርብ አልተመለከትኩ እንጂ በጥንት ሁሉንም ባይሆን እንኳ በየዕለቱ ገድላት ይነበባሉ። እንደዚያ ይደረጋል በገጠር። እና አባቶቻችን ሲመክሩን ማንም ሰው የፈጣሪውን ቸርነት የቅዱሳኑን ተጋድሎ ሳይሰማ አንድ ክርስቲያን ከዋለ ችግር ነው። የሚገርማችሁ እኛ ብቻ አይደለንም። የግብፅ ቅብጣይት ኦርቶዶክስ ቤተክርስቲያን ምእመናንም የጽናታቸው የብርታታቸው አንዱ ትልቁ ምክንያት የነገረ ሰማዕታትና ነገረ ቅዱሳን መዘከሩ ነው። ዛሬም ድረስ መደበኛ ስራዋ ነው። የግብፅ ቅብጣይት ኦርቶዶክስ ቤተክርስቲያን ትልቁ ስራዋ ነገረ ቅዱሳንን በየዕለቱ ከምእመናን ሕይወት ጋር ማገናኘት ነው እና ይህንን የሚሰራ የቤተክርስቲያናችን የሆነ አንድ ቋሚ አካል እስከምናገኝ ድረስ፣ ቋሚ ስራዬ ብሎ ያን ይመለከተኛል ብሎ የሚይዘው ሰው እስከሚያገኝ ድረስ እኛ ለዛ ነው እንጂ ፌስቡክ እኔ ቢዘጋ ባይዘጋ ምንም ትርጉም የለውም። በእኔ በኩል ዝም ብዬ ስመለከተው ማለት ያው ቅድም እንዳያችሁት ያው ምኑን ተግባር ፎቶ መለጠፍ ምናምን ነው። ያ የተናቀ ስራ ነው። ፎቶ መለጠፍ የተናቀ ስራ ነው። እንዲሁ ዝም ብሎ የሜዳው ሕግ ስለሆነ ነው እንጂ አንድ ሰው ፎቶ ለጠፈ አልለጠፈ ምንም የሚመጣ ነገር አይኖርም። ዋናው ግን እንዳልኳችሁ ቁጭቱ ነገረ ቅዱሳን በጣም ከ10 ዓመት በላይ የሚሆን ቆይተንበታልና ሌላ አማራጭ የሌላቸው ነገረ ቅዱሳንን ማግኘት የሚችሉበት ሌላ አማራጭ የሌላቸው ብዙ እህት ወንድሞቻችን ስላሉ በእነሱ ምክንያት ነው መዘጋቱ ጥቂት ስሜት የፈጠረው። እና እንግዲህ ዘጉት። አሁን መልሰው ደግሞ ከ2 ቀን በኋላ ነው መሰለኝ ከፍተውታል። ለሁሉም እንድታውቁት የምፈልገው ነገር አሁን ያኛው አልተከፈተም፣ ሁለተኛው ገጽ አልተከፈተም። የቅዱሳን ውዳሴ በየዕለቱ የምንጽፍበት አልተከፈተም።
ይሄኛው ግን ከፍተውታል። ግን ከፍተውታል ሲባል አንድ እውነት ማወቅ አለባችሁ። አሁን ይሄኛው restrict ተደርጓል። አሁን እኔ አሁን እየተናገርኩ ያለሁበት የእናንተ የምታውቁት ዋናው ዲያቆን ዮርዳኖስ አበበ የሚለው ይሄ አሁን restrict ተደርጓል። ይሄ ብቻ አይደለም፣ ሁለት ገጾች አሉ እንደምታውቁት። አንደኛው ዝክረ ቅዱሳን Saints of the Orthodox Church የሚል ገጽ አለን፣ ወደ 86,000 ያክል ሰዎች ያሉበት። እንደገና የዝክረ ቅዱሳን ዘጎንደር የሚል ደግሞ ሌላ ገጽ አለን። ሁለት page ኦች ነው ያሉ። በነገራችን ይሄ ግል account ነው። ዝክረ ቅዱሳን ደግሞ ሌሎች ሁለት ገጾች አሉት። የኔ ግል ሁለት አለኝ፣ ዝክረ ቅዱሳን በሚል በራሱ ሁለት አለ። ስለዚህ አራት ነው። ከአራቱ ተዘግቶ የነበረው ሁለቱ ነው። ያልተዘጉት ሁለቱ ግን እንዳልኳችሁ እነዚህ 94,000 እና 86,000 ያሉባቸው ገጾች restrict ተደርገው የሚያያቸው ሰው በጣም ጥቂት ነው። ይሄም የኔ ገጽ ቢሆን እንደምታስቡት አይደለም። በጣም ጥቂት ሰው ነው የሚያየው። ያው እኔ ነኝ የማውቀው፣ እንደምታውቁት account ኡን የፔጁ ባለቤት ነው የሚያውቀው እንደዛ እንደሆነ። እና ሁለቱንም ገጾች ብታያቸው ያስገርመኛል፣ እኔ አዝናለሁኝ። አንዳንዴ መዘጋቱ ነው ትኩረታችን የሚስበው እንጂ ከመዘጋቱ በፊት ሳይዘጉም ሰው እንዳያየው ያደርጉታል እንደምታውቁት። እና ሁለቱ ዋኖቹ ገጾቻችን፣ ሁለቱ page ኦቹ ማለት ነው፣ ዝክረ ቅዱሳን በሚል የተከፈቱት ሁለቱ ገጾች ብዙ ሰው አያቸውም። የዚህ ደግሞ ምክንያቱ ሰው ማየት ስለማይፈልግ አይደለም፣ restrict ተደርጓል። ምክንያቱም እኔ ጋር አለ ሪፖርት ሁሌ ስለሚልክልኝ፣ በቃ ነገረ ቅዱሳንን በማስተማሬ እንደ ጥፋተኛ ሁሌ restriction ይላክልኛል። እንደዚህ እያደረክ ነው ማለት ነገረ ቅዱሳንን ማስተማር ከፌስቡክ አሰራር ውጭ የሆነ ህገወጥ እንደሆነ ተደርጎ ሁሌ ሪፖርት ይደረግብኛል። የከፋው ነገር የመጣ ጨርሶ ሲዘጋ ነው፣ ከ2 ቀን በፊት ጨርሶ ሲዘጋ። እና ለሁሉም ዋናው ላችሁ የምፈልገው ነገር፣ ዋናው ትልቁ እንዲታወቅ የሚያስፈልገው ነገር፣ እኔ ልጆችን አሜሪካና አውሮፓ ያሉ ልጆችን ነግሬያቸዋለሁ። የሆነ platform ፍጠሩ። ጥረት እያደረጉ ነው። ነገር ግን አጋዥ የላቸውም። ምክንያቱም ፋይናንስ ይጠይቃል። ራሱን የቻለ ለምሳሌ ቻይና ቲክቶክን ፈጥራለች የራሷ። በነገራችሁ ላይ ቻይና የያዘችው ቲክቶክ እጅግ አስገራሚ ነው አሰራር። ምክንያቱም ቻይና ውስጥ የሚሰራው ቲክቶክ እና እናንተ የምታዩት ይለያያል። ይህን ማወቅ አለ። ቲክቶክ የምትጠቀሙ ሰዎች እናንተን በብዛት የሚያወድማችሁ አይነት አሰራር ነው። አሜሪካውን ህግ ላወጣ ነኝ እያለች ነው ለቲክቶክ። ምክንያቱም ቻይና ቲክቶክን ሁለት ጥቅም ነው የምታገኝበት። አንደኛ ቻይና ውስጥ ያሉ ታዳጊዎች ምንም አይነት ቆሻሻ ነገር እንዲያዩ አይፈቀድላቸውም። Invention፣ ፈጠራ፣ ሳይንሳዊ ነገሮችን፣ የቻይና ባህልን ብቻ ነው እንዲያዩ የሚፈቀድላቸው። ከዛ ውጭ የሆነውን restrict የሚያደርግ አሰራር አላቸው፣ የራሳቸውን ቲክቶክ ማለት ነው። እና በዓለም የሚታየው ቲክቶክ እና ቻይና ውስጥ የሚታየው አንድ አይነት አይደለም። በተለይ ለቻይና ታዳጊዎች። ይሄን ማድረግ የቻለችው ቻይና የራሷን የሆነ ነገር መፍጠር ስለቻለች ነው። በነገራችሁ ላይ ኢትዮጵያ በገንዘብ በኢኮኖሚ ደረጃ ብናያት ደሃ ናት የሚለው ያስማማናል። በኢኮኖሚ ደረጃ አሁን ደሃ ነን፣ መብላት መጠጣት እንኳን የማንችል ሰዎች ሆነናል። የሰው ኃይል እና የተፈጥሮ ሀብት ችግር ግን የለብንም። አሜሪካና አውሮፓ ያሉ እኔ እንኳን የማውቃቸው ባለሙያዎች አይደለም አንድ እንደዚህ አይነት application ሌላም መስራት ይችላሉ። ነገር ግን የሚጠይቀው መስዋዕትነት ስላለ ጥቂት ልጆች ስለሆኑ ነው እንጂ ጥረት እያደረጉ ያሉ። አንዱ ልጅ እንዲያውም ከአሜሪካን አዲስ አበባ መጥቶ አሁንም ያንን ጉዳይ እየሞከረ እንዳለ በቅርብ ነግሮኛል። ስለዚህ እንደኔ የሚታየኝ ይሄ ስለ ዮርዳኖስ ስለ ዝክረ ቅዱሳን ሳይሆን በአጠቃላይ ኢትዮጵያዊነትን የምንገነባበት በኢትዮጵያዊ platform የሚሄድ ነገር መስራት የምትችሉ ሰዎች፣ ጥረት እያደረጉ ያሉ ወንድሞቻችን ብታግዟቸው መልካም ይመስለኛል። ከዛ ውጪ ከዚህም በኋላ የኔ አካውንትን ጨምሮ የብዙዎቹ ሊዘጋ ይችላል። እንደምታውቁት ለምሳሌ ዘመድኩንን አስወጥተውታል። ሌሎችንም እንደዚህ ተስፋ አስቆርጦ ያስወጧቸዋሉ። እኛም ነገ ልንወጣ እንችላለን። ስለዚህ የምለው የራሳችንን ነገር እንፍጠር አንደኛው ነገር ነው። እንችላለን። እኔ ሙያው የለኝም። ሙያው ያላቸው ግን በጣም የተመሰገኑ በተለይ አሜሪካን ውስጥ የአሜሪካን ትልልቅ ዩኒቨርሲቲዎች ተብሎ ኢትዮጵያዊ የሆኑ ባለሙያዎች የሌሉባቸው ዩኒቨርሲቲዎች አታገኙም አሜሪካን ውስጥ። ታውቁታላችሁ። በተለይ አሜሪካን የምትኖሩ ይህንን የምታዩ፣ በእርግጥ በአሜሪካን አብዛኞቹ በዚህ ሰዓት ሌሊት ስለሆነ ቀጥታ ስርጭት እያያችሁ ላይሆን ይችላል። ሲነጋ ታዩታላችሁ። ተባበሩና ስሩ፣ ተባበሩና ስሩ። ከዛ በኋላ የራሳችን በሆነው ነገር እንደ ልባችን እንኖራለን እና እሱን ማስተዋል የተገባ ነገር ነው። ለጊዜው ግን ቴሌግራም ገጽ ላይ አገልግሎታችን ይሄኛው ከተዘጋ በዛኛው እንቀጥላለን ማለት ነው። እግዚአብሔር አምላካችንን አመስግነን ወደ ዕለቱ በዓላት እንገባለን። እንደምታዩት አምስቱን በዓላት በአጠቃላይ ዛሬ ካሉት አምስቱን በዓላት ነው የምንመለከተው። መጀመሪያ ግን ፈጣሪያችን እናመስግነው። ዛሬ መስከረም ከገባ 2015 ዘመነ ሉቃስ ከገባ ሰባተኛው ቀን ነው። እያንዳንዷ ሰከንድ፣ እያንዳንዷ ደቂቃ፣ እያንዳንዷ ሰዓት፣ እያንዳንዷ ዕለት በእግዚአብሔር ቸርነት ብቻ ስለምናልፋት ሌላ ምንም ምክንያት ስለሌለ ከኃጢአታችን ብዛት የተነሳ ታውቁታላችሁና ማመስገን አለብን። አንድ ሳምንት ስላስፈጸመን እግዚአብሔርን ማመስገን አለብን። ለምን እንኳን አንድ ሳምንት አንድ ደቂቃ ለመኖር የሚያስችል ሰብዕና እንደሌለን ታውቁታላችሁ። በተለይ ኦርቶዶክሳውያን ወንድሞቼ እና እህቶቼ ምን ያህል እንደምንበድለው ታውቃላችሁ። ከላይ እስከታች እኔ እዚህ መጥቼ የምለፈልፈው የምጮኸው ሰው የመተቸት ሱስ ኖሮብኝ አይደለም። ብንታረም ከኔ ጀምሮ ሁላችን ብንታረም ብዬ ነው የምለፈልፈው። አንዳንዴ ተግሳጽ ሳስገባ ቅር የሚለው ሰው አለ። ቅር እንዲላችሁ አይደለም። ተግሳጽ የማስገባው ከማንም ጋር የግለሰብ ጠብ የለብኝም እኔ። እና ዛሬ ግን ወደ ተግሳጹ አንሄድም። አምስቱን ነው የምንተርከው። እግዚአብሔር እንዳከበራቸው መጠን የቅድስት ሐናን ልደቷን፣ የቅድስት ኤልሳቤጥን እረፍቷን፣ የታላቁን ሰማዕት ወሊቀ ጳጳሳት ዲዮስቆሮስን ጣዕመ ዜና እረፍቱን፣ የታላቁ ሳዊሪያኖስ ዘገብላ ዘኤላ ወዘአስቀሎና ይባላል የሱንም እረፍቱን፣ እንደዚሁም ከኢትዮጵያ ነገስታት መካከል መንግስታቸውን ትተው በመመነን ከሚታወቁት የመጨረሻው መናኝ፣ ከኢትዮጵያ ነገስታት የመጨረሻው መናኝ መናኔ መንግስት አጼ ተክለ ሃይማኖት፣ እሳቸውም ዛሬ እረፍታቸው ስለሆነ የእሳቸውንም እረፍት አዘክረን እንመለከታለን። እንደ እግዚአብሔር ፈቃድ ባጭር ለማድረግ እንሞክራለን። በቸርነቱ መጠን ቸሩ መድኃኔዓለም ይርዳን። የምንጀምረው አጭር አጭር ለማድረግ ከእናታችን ከቅድስት ኤልሳቤጥ ነው። ስለ ቅድስት ኤልሳቤጥ ሊቁ አርከስሉስ በመዝሙረ ፍሡሓን ወጸሎተ ትኩዛን ድርሰቱ፣ እኛ በብዛት አርኬ ብለን በምንጠራው፣ እንደምታውቁት አርኬ የምንለው በሱ ስም ነው። አርኬ የሱ ስም ነው። አርኬ አርከስሉስ ስሙ ተቆርጦ ነው። የምስጋናው ስም መዝሙረ ፍሡሓን፣ ደስ የተሰኙ ሰዎች ምስጋና፣ ወጸሎተ ትኩዛን ያዘኑ ሰዎች ጸሎት ተብሎ ይህንን ርዕስ አባ አርከስሉስ የሰጠው ከማን ወስዶት ነው ብትሉ ቅዱስ ያዕቆብ ሐዋርያው በመልእክቱ የተናገራት ናት። ምዕራፍ 5 ላይ እመቦ ዘይቴክዝ ለይጸልይ፣ ከእናንተ የሚያዝን ቢኖር ይጸልይ፣ ወእመቦ ዘተፈሥሐ ለይዘምር፣ ደስ ያለው ደግሞ ይዘምር ብሎ ተናግሯልና ለዛ ነው መዝሙረ ፍሡሓን ወጸሎተ ትኩዛን። ምክንያቱም አርኬ ስትመለከቱት ላዘነም ልመና ደስ ላለውም ምስጋና አለው። ታዲያ ይሄ ደራሲ በዚህች ዕለት እናታችን ቅድስት ኤልሳቤጥን ሲያመሰግና ሰላም ለኤልሳቤጥ እንተ ወደሳ ወአልዓላ ሉቃስ ወንጌለ ሶበ ጸሐፈ ለታኦፊላ። ታኦፊላ ፊላታኦ ቴዎፍሎስ ለሚባል የአንድ ሰው ስም ነው። ይኸውልህ ተገለባብጦ ነው። ለዚህ ሰው ወንጌሉን ሲጽፍለት እንተ ወደሳ ወአልዓላ እያመሰግናት ከፍ ከፍ እያደረጋት ነው የጻፈ ስለ ቅድስት ኤልሳቤጥ። ቀጥሎስ ሀገረ ይሁዳ አሜሃ ሶበ በጽሐት እምገሊላ ታሴ በውስተ ከርሳ ዋንፈራጸ እጓላ ለማርያም ድንግል ሶበ ሰምዐት ቃላ። ቅድስት ኤልሳቤጥ ዮሐንስ መጥምቁን ጸንሳ 6 ወር ራሷን ሸሽጋ ነበረ። ይኸውም ለኛ ምክር ሊሆነን ነው። እህቶቻችን ተግሳጽ አላመጣም ብዬ ነበር፣ ግን እህቶቻችን ተግሳጽ ልንገራችሁ። ነፍሰ ጡር ስትሆኑ እባካችሁ ሆዳችሁን ገፍጥጣችሁ ፎቶ አትነሱ። በጣም ጸያፍ ነው። አንዳንዶቹማ ጭራሽ ልብሳቸውን ሁሉ አውልቀው ይነሳሉ። ምን ሊያደርግላችሁ ነው ወገኖቻችን? ምን ፍሬ ሊያፈራላችሁ ነው? ሲሆን ነፍሰ ጡር ሲኮን በአጠቃላይ ባትነሱስ ፎቶ ቢቀርባችሁስ? እንዲያው እዩኝ እዩኝ ኋላ ሸሽጉኝ ሸሽጉኝ ያመጣል እኮ። የተባረከ ልጅ ትፈልጋላችሁ? እናቶቻችሁን ምሰሉ። እናቶቻችን ጽንሳቸው እንዳይታወቅ እንኳ ሰፋ ያለ ሞላ ያለ ቀሚስ ነው የሚለብሱ። እንደዚህ ተገፍጥጠው አይሄዱም። እና በእውነቱ እኔ ይችን ተግሳጽ እህቶቻችን ባሎችን ብትሆኑ ተው በሏቸው። ክፉ ልማድ አሁን ተለመደና እንደማልጠብቃቸው ሰዎች ሁሉ እንዲህ እያደረጉ ፌስቡክ ላይ የሚለጠፈው ብቻ አይደለም፣ ሰው ቤት ሄጄ የማልጠብቀው በስጋው ደግሞ ተወስነው ደህና ይኖራሉ የምላቸው ሰዎች ሁሉ እንደዚህ ሆዷን ገፍጥጣ ፎቶ ግድግዳ ላይ ለጥፋ አየኋት። በጣም ነውር ነው። ይህንን ላደረገ ለእግዚአብሔር ምን ወሮታ መልሳለሁ ብላ ቅድስት ኤልሳቤጥ 6 ወር ራሷን ሰወረች ይላል። እንደዚያ ነው ባህሉ፣ እንደዚያ ነው ልማዱ፣ መደረግ ያለበት እንደዚያ ነው። በዚያ ወራት ቅዱስ ገብርኤል ለእመቤታችን ሲያበስራት እፎኑ ይከውነኒ ዝንቱ እንዘ ኢያአምር ብእሴ፣ እንዴ እኔ ወንድ ስለማላውቅ ስንኳ በገቢር በሐልዮ የማላውቀው እንዴት ይሆናል ብላ ስትለው፣ ወናሁ ኤልሳቤጥኒ እንተ እምአዝማድኪ ይእቲኒ ፀንሰት ወረከበት ወልደ በልህቃቲሃ። ኤልሳቤጥ እንኳ ዘመድሽ አርጅታ በ90 ዓመቷ ጽንስ አግኝታለች። ለእግዚአብሔር የሚሳነው ነገር የለም አላት። እንኪያስ ይህንን ነገር ልመልከት ብላ ቅድስት ድንግል ወላዲተ አምላክ እመቤታችን ማርያም በሉቃስ ወንጌል ምዕራፍ 1 እንዳለው ተራራ ተራራውን ምንጭ በሚበዛበት ስፍራ ወደ ሀገረ ይሁዳ ወደ ዘካርያስ ካህኑ ቤት ወደ ቅድስት ኤልሳቤጥ ሄደች እና ገና እመቤታችን ስትመጣ ቅድስት ኤልሳቤጥ ዜናውን ሰምታ ከበር ስትወጣ ፊት ለፊት ተያዩ እና ወአምኃታ ለኤልሳቤጥ፣ እመቤታችን ኤልሳቤጥን ቸር አለሽ፣ እንዴት አለሽ ብላ ሰላምታ ሰጠቻት። ይህንን ሰላምታ ስትሰማ አንፈራጸ እጓል በውስተ ከርሣ በፍሥሓ ወበሐሴት፣ በማኅፀኗ ያለ መጥምቁ ዮሐንስ በደስታ ዘለለ። አንድም እንደ ቅዱስ ያሬድ ሰገደ ለእግዚኡ ወለእግዝእቱ፣ ለጌታው ለፈጣሪው ለክርስቶስ ለመድኃኔ ዓለም፣ ለእመቤቱ ለድንግል ማርያም ዮሐንስ ሰገደ። ከዚያ አያይዞ አባ ጽጌ ድንግል በማሕሌተ ጽጌ ድርሰቱ አይኑ ዘተገብረ ፈውስ እምቅድመ ትትወለዲ ድንግል እምቤተ ክህነት ወንግሥ፣ ከቤተ መንግስት ከቤተ ክህነት እመቤታችን ድንግል ማርያም ከመወለድሽ በፊት የተደረገ ድህነት እንዴት ያለ ነው? መቼ ድህነት ተገኝቶ? መድኃኔ ዓለም ኮነ ደመ ጽጌኪ ክርስቶስ፣ ያንቺ ጽጌ የተባለ ከአንቺ ከስጋሽ ስጋሽ ከነፍስሽ ነፍስ የነሳ መድኃኔ ዓለም ክርስቶስ ዓለምን አዳነ። እንዲህ ከሆነ ዘንድ እሰግድ ለተአምርኪ በአብራከ ሥጋ ወነፍስ፣ ለእኔም ለተአምርሽ አንድም ለንግሥኪ ንግሥት ለመሆንሽ ለድንግልናኪ በሁለት ወገን ለተመሰገነ ድንግልናሽ እሰግዳለሁ። በከመ ሰገደ ለኪ ዮሐንስ በከርሥ፣ አንድም ለወልድኪ ላንቺም ለልጅሽም ልጅሽ እንደሰገደ እኔም እሰግዳለሁ ብሎ ደራሲ ያመሰግናል። ያን ጊዜ ቅድስት ኤልሳቤጥ በማኅፀኗ የተደረገውን ነገር ተመልክታ በትህትና ቃል ተናገረች። ምንትኑ አነ ከመ ትምጽኢ ኀቤየ እሙ ለእግዚእየ፣ የጌታዬ እናቱ ወደ እኔ ትመጪ ዘንድ እኔ ምንድር ነኝ? ምን ቁም ነገር አለኝ? አለች በትህትና። እስመ ናሁ ሶበ ሰማዕኩ ቃለኪ እንዘ ትትአምኅኒ፣ ቸር አለሽ ብለሽ ሰላም ስትይኝ ድምፅሽን ቃልሽን በሰማው ጊዜ አንፈራጸ እጓል በውስተ ከርሥየ በፍሥሓ ወበሐሴት፣ በደስታ ጽንስ በማኅፀኔ ዘሏልና። ወብፅዕት አንቲ እንተ ተአምኒ ከመ ይከውን ቃለ ዘነገሩኪ እምኀበ እግዚአብሔር፣ ከእግዚአብሔር ዘንድ ከእግዚአብሔር አግኝቶ ገብርኤል የነገረሽን የምታምኝ አንቺ ብፅዕት ነሽ ብላ አመሰገነቻት። እመቤታችንም ከዚያ አያይዛ ተዐብዮ ብላ አመሰገነች። ለዚያ ነው ሀገረ ይሁዳ አሜሃ ሶበ በጽሐት እምገሊላ ተሐሥየ በውስተ ከርሣ ወአንፈርዐጸ እጓላ ለማርያም ድንግል ሶበ ሰምዐት ቃላ ብሎ ደራሲ ያመሰግናት። የቅድስት ኤልሳቤጥ ነገር ከእመቤታችን ጋር አበው ምን ይላሉ? ማርያም ድንግል ለሐና ወለታ ወለኤልሳቤጥ እህታ። ድንግል ማርያም የሐና ልጅ ናት፣ የኤልሳቤጥ እህት ናት ብለዋል። ይሄስ እንደምን ነው ቢሉ ማጣት የሚባል ደግ ሰው ሄርሜላ፣ ሄርሜላ አይደለም፣ ደጋግሜ እናገር፣ ሄርሜላ፣ ሄርሜላ የምትባል ደግ ሴት አግብቶ ሶስት ሴቶች ወለደ። ለእንተ ትልህቅ ስማ ማርያም፣ የመጀመሪያ የወለዳት ማርያም ትባላለች። ተከታዩዋ ሶፊያ፣ ወለእንተ ትንእስ ስማ ሐና፣ ሶስተኛዋ ሐና። ማጣት ሶስት ወለደ። ማርያምን ወለደ። ድንግል ማርያም አይደለችም፣ ሌላ ማርያም ናት። ማርያምን ወለደ፣ ሶፊያን ወለደ፣ ሐናን ወለደ። ትልቂቱ ማርያም ማለት የቅድስት ሰሎሜ እናት ናት። አረጋዊ ዮሴፍን አግብታ ቅድስት ሰሎሜን የወለደቻት እሷ ናት። የቅድስት ሰሎሜ እናት የአረጋዊ ዮሴፍ ሚስት የድንግል ማርያም አክስት ማርያም ትባላለች። መጀመሪያ የእሷ ትንሽ ሶፊያ ናት። የቅድስት ኤልሳቤጥ እናት ናት። ሐና ብጽዕት የእግዝእትነ ማርያም እናት ናት። እና ቅድስት ኤልሳቤጥ ለድንግል ማርያም ያክስት ልጅ ወይም እህቷ ናት። እህቷ ናት። አብረው ኑረዋል። እግዚአብሔርን አመስግነዋል። ትልቅ ጸጋ። ኋላ ግን ቅድስት ኤልሳቤጥ ድንግል ማርያም ስትሰደድ ቅድስት ኤልሳቤጥም ዘካርያስ ካህኑ ልጁን ሊገሉበት ሲሉ ለቅድስት ኤልሳቤጥ ልጁን ዮሐንስን ሰጥቶ ይዘሽ ሽሺ አላት። ገዳመ ዚፋታ፣ ቆላተ ኢዮሳፍጥ፣ ገዳመ ሲና ተንከራታለች።
ልጇን ተሸክማ ቅድስት ኤልሳቤጥ ታስታውሱ እንደሆነ የዮሐንስ መጥምቁ ከ5 ቀን በፊት ነግሬያችኋለሁ። የዮሐንስ መጥምቁ ቤተሰብ የተገፋ ቤተሰብ ነው። ግፉ ነው፣ ግፉዓን ናቸው። ምክንያቱም ዘካርያስ በግፍ ተገደለ፣ ቅድስት ኤልሳቤጥ ተሰዳ በግፍ ሞተች፣ ቅዱስ ዮሐንስ በግፍ ተገደለ መጥምቁ። እና ገዳመ ዚፋታ ገዳመ ሲና ቆላተ ኢዮሳፍጥ ስትዞር ቆይታ ኋላ አረፈች። በዚች ቀን ስታርፍ የሚገንዛት ጠፋ። ሕፃኑ ዮሐንስ ያለቅሳል ከጎኗ። በቀደም እንደነገርኳችሁ እግዚአብሔር ከሰማይ ዘካርያስንና ስምዖንን ሁለቱን ካህናት ከሰማይ ላከ። እነሱ ገንዘው ከመላእክት ጋር ቀብረዋታል። እና እናታችን ቅድስት ኤልሳቤጥ ዛሬ ረፍቷ ነው። የካቲት 16 እናከብራታለን። የዚህች ቅድስት እናት በረከቷ፣ ጣዕሟ፣ ጸጋዋ ይደርብን። አንድ ይሄ ነው። ሁለተኛው እናታችን ቅድስት ሐና ዛሬ ልደቷ ነው። የቅድስት ሐናንም በአርኬ ምስጋና እንጀምረው። አርኬ ምን ይላል? ስብሐት ለኪ ለጸሎተ ጻድቃን ምዕራጋ፣ የጻድቃን ጸሎት የሚያርግብሽ ቅድስት ሐና ምስጋና ክብር ምስጋና ይድረስሽ። ከመ አስካለ ወይን ዲበ ሐረጋ። ሐረግ ሶስት ነገር አለው። ስር፣ ግንድ፣ ፍሬ። አንድም ግንድ፣ ቅርንጫፍ፣ ፍሬ። ግንድ ቢሉ ቀጭን ቢሆንም ዞሮ ዞሮ ግንድ ነው። ይሄስ ምሳሌ እንደምን ነው ቢሉ እንደ ግንድ ሐና፣ እንደ ቅርንጫፍ እመቤታችን፣ እንደ ፍሬ ጌታ ብሎ ይተርጎም። ከመ አስካለ ወይን ዲበ ሐረጋ ሐና ብፅዕት ተፈሥሒ እንበለ ንትጋ። ብፅዕት ሐና አንቺስ ለዘላለም ደስ ይበልሽ ያለማቋረጥ ለዘላለም። የዘላለም ደስታ ከባድ ነው፣ ታውቁታላችሁ። በመንግስተ ሰማያት ካልሆነ በምድር አይገኝም። ጠዋት ቢደሰቱ ማታ ማዘን፣ ዛሬ ቢደሰቱ ነገ ማዘን፣ መስከረምን ቢደሰቱ በጥቅምት ማዘን፣ አንዱን ሳምንት ቢደሰቱ በቀጣዩ ሳምንት ማልቀስ አለ። ሐና የአንቺ ደስታም አይቋረጥም ማለት ለምን? እስመ ረከብኪ ሞገሰ፣ ሞገስን አግኝተሻል። ወአድማዕኪ ጸጋ፣ ጸጋንም አግኝተሻል። እንዴት ያለ እምየውተ አምላክ ትኩኒ በስጋ፣ የእግዚአብሔር አያት ሆነሻላ በስጋ ብሎ እንዳመሰግናት ቅድስት ሐና ዛሬ ከማጣትና ከሄርሜላ የተወለደችበት ነው። የእግዝእትነ ማርያም እናቷ የክርስቶስ የመድኃኔ ዓለም የስጋ አያቱ ቅድስት ወብፅዕት ሐና ዛሬ ልደቷ ነው። እንኳን ተወለድሽ ማለት እሷን ነው። ዛሬ ዝም ብለህ በየመንደሩ እንኳን ተወለድክ ትላለህ። እኔ ሁልጊዜ ያንን ነገር የምልበት ምክንያት ምንድን ነው? ሰዎች ይቅርታ መብራት ነው። ሰዎችን በተወለዱበት ቀን መወለዳችሁን የቸር ያርግላችሁ በሏቸው። እንኳን ተወለድክ የሚባል ሰው መወለዱ የጠቀመ እንደ ዮሐንስ መጥምቅ፣ እንደ ቅዱሳን፣ እንደ አቡነ ቅዱስ ተክለ ሃይማኖት መወለዱ የጠቀመ ነው እንኳን ተወለድክ የሚባል። ያውም ሰው በስጋ እያለ ልደቱ አይከበርም። እኔ ቢጸንባችሁም እውነቷን እናገራለሁ። ሰው በአጸደ ስጋ እያለ ልደቱን ቢያከብሩለት ጣዖት ነው፣ መጽሐፍ ይከለክለዋል። አዎ ይከለክለዋል። ወንጌልም በትርጓሜ በመጻሕፍት በሌሎችም ተከልክሏል። ልደትን ማክበር የአሕዛብ ስራ ነው፣ የጣዖት አምላኪዎች ስራ ነው፣ የኛ ስራ አይደለም። ስለዚህ ልደታች ሰው ታዲያ በተወለድንበት ቀን ምን እናድርግ ትለኝ እንደሆነ በዚያ ቀን ያሉ ቅዱሳንን ዘክር፣ ንስሐ ግባ፣ ስጋው ደግሞ ተቀበል እንጂ ለአንተ ልደት ተብሎ ኬክ ምን ስለሆንክ ነው ለአንተ ልደት አሁን ኬክ የሚቆረስ ዳቦ የሚቆረስልህ? እዚህ ምናምንት የጦር የሚመስል ነገር የፈረንጅ ኮን ነው የሚባለው፣ እሱን ነገር አድርገህ አንድ አለማፈር። እንዲያው እኮ አንድ ግጥም አለ የመዲና የበገና ግጥም፣ የልጃገረዳው ታታ አውራ መንገድ ላይ ተኝታ ተነሽ ቢሏት ምን ነው ያለማፈር ነው ይላሉ አባቶቻችን። ቅኔ ነው ነገሩ። ግን ጥሬ ዘሩን ሰሙን እንየውና ትልቅ አለማፈር እኮ ነው። አንድ ሰው የኔ ልደት አክብሩልኝ፣ እንዲያውም እኮ ተቀይም ያለው የሚል አንዳንድ የዋ ሰው አለ። እንዲህ የልደት የቀን እኮ ምንም ሳትለኝ ቀረ ይለኛል። ኧረ አለማፈርህ። የጌታ ልደት ይከበራል፣ የማምላክ ይከበራል፣ የቅዱሳን ይከበራል። ለምን? መወለዳቸው ጠቅሟል፣ ዓለምን ጠቅሟል፣ እኛን ጠቅሟል። የኔስ ያንተስ መወለድ ለማን ረባ? እንኳን ለሌላው ለራስህ እንኳን ረባም።
ለምን ብትለኝ ልደትን ስታከብር እችን ቃል አስታውሳት። ጌታ የተናገራት ቃል ምን ትላለች? ለዝንቱ ብእሲ እምሄሶ ሶበ ኢተወልደ፣ ለይሁዳ የተናገረው ነው። እንዲህ ያለው ሰውስ ባልተወለደ በተሻለው ነበር። ባልተወለደ በተሻለው ማለት የማይጸድቅ ሰው ነው እንደዚህ የሚባል። ገሃነመ እሳት ከሚገባ አንድ ሰው ባልተፈጠረ በተሻለው፣ ባልተወለደ በተሻለው ነበር። ለራስ እዘን እንጂ ገሃነም ትገባ ገነት ትገባ የማታውቀው፣ የጽድቅ ስራ የማትሰራው አንተ አንቺ ልደትህን ታከብራለህ። እብደት እኮ ነው ይሄ፣ ትልቅ እብደት እኮ ነው። በጣም ምዕራቡ ዓለም ምስራቁን ብትለው በልቶ ጠግቦ ሲፎረሸው የሚያደርገው ነገር ሲያጣ እኮ ነው ልደቱ። ብዙ ነገር ምዕራቡ ዓለም የሚደረገው እኮ የራበው ሰው ሲጀምር እንዴት ነው ልደቱ ትዝ ይለዋል? የጥጋብ ውጤት እኮ ነው። እንዲያው መጽሐፍ መከልከሉን ብቻ ሳይሆን የጥጋብ ውጤት እኮ ነው። ስንት የተራበ ሰው ወድቆ አንተ ልደት እያልክ ስንት ገንዘብ ነው የምታወጣ? Birthday gift እያልክ ስንት ነገር ነው የምታወጣ? ይኸውልህ ይኸውልሽ ልምከራችሁ፣ ምክር የሚያጠፋችሁን ከሆነ ላጥፋችሁ። ልደታችሁን እያከበራችሁ ከእግዚአብሔር በላይ ራሳችሁን እያመለካችሁ፣ አዎ አይመስላችሁም? አሁን ኧረ እኔ ራሴን አላመልክም ነው የምትለኝ፣ በአፍህም አትለኛለህ። እስኪ መንፈስ ቅዱስን ጠይቀው። ቸሩ መድኃኔዓለም አምላካችን ሰው እንዴት ራሱን ያመልካል? ዛሬ እኮ ራሳችን ነው የምናመልክ ያለን። ልደት ማክበር ራስን ማምለክ ነው፣ ጣዖታዊ ልማድ። ለምን? የአሕዛብ ነገስታት ራሳቸውን ስለሚያመልኩ ነው ልደታቸውን የሚያከብሩ። የአሕዛብ ነገስታት ናቸው ለሕዝቡ ያስተማሩት። አንተ ደግሞ ከዚያ ወስደህ፣ አንቺ ደግሞ ከዚያ ወስደሽ ይህን ታደርጊያለሽ። ስለዚህ ልደታችሁን እናከብራለን አትበሉ። በዚያን ቀን ስጋውን ደሙን ተቀበሉ፣ ንስሐ ግቡ፣ ፈጣሪያችሁን አመስግኑ፣ ለፈጠርከኝ ጌታዬ ክብር ምስጋና ይገባል በሉ፣ ምጽዋት ስጡ። ሌላውን ነገር ተውት፣ ፍሬም የለው። የቅዱሳት አንስት የቅዱሳን አባቶችን ግን እናከብራለን። የማንን? ለምሳሌ የቅድስት ሐናን እናከብራለን። ለምን? ቅድስት ሐና የአምላክ እናትን መድኃኒትን ወልዳልናለች። ለዚያ ነው ያ የሞተው ሰው ሳምናስ ወልደ ጦሊቅ ቅድስት ሐና ጥላዋን ብጥልበት አፈፍ ብሎ ተነስቶ ሰላም ለኪ እምሔውቱ ለዘገብረ ሰማየ ወምድረ፣ ሰማይ ምድርን ለፈጠረ ለአምላክ አያት ልትሆኝ የተገባሽ ሐና ሰላምታ ይድረስሽ ብሏት ያረፈው። ስለዚህ በአጭር ዛሬ ቅድስት ሐና ልደቷ ነው፣ በረከቷ አይደርብን። ሶስተኛ ዛሬ የተዋሕዶ አርበኛ የደገኛው ሊቅ የእስክንድርያ 25ኛው ሊቀ ጳጳሳት የአባ ዲዮስቆሮስ ዓመታዊ በዓሉ ነው። ዛሬ የቅዱስ ዲዮስቆሮስን አስቡት። ይህንንም በአርኬን ጀምረው እስቲ። ሰላም ለዲዮስቆሮስ ሃይማኖተ ንጉሥ ዘተሳለቀ፣ በከሃዲው ንጉሥ እምነት ላይ ለተሳለቀ ለዘበተ። አያችሁ፣ በምንፍቅና ላይ መዘበት ይገባል። አንዳንድ ጊዜ ይገባል። እነሱ ፈጣሪ ላይ ሲዘብቱ ባስተምህሯቸው ላይ። ለዚያ ነው ሃይማኖተ ንጉሥ ዘተሳለቀ። እንዴት ያለ እምነት ይዞ ነው ንጉሱ ትለኝ እንደሆነ ተዋሕዶተ አምላክ ወሰብእ አመ ለክልኤ ነፈቀ። ተዋሕዶን ወደ ሁለት ከፍሎ መለኮት ይገብር ግብረ መለኮት ወትስብእት ይገብር ግብረ ትስብእት ብሎ ከንስጥሮስ እኩሌታውን ወስዶ ሊዮናዊ ትምህርት አመጥቶ ሲያስቸግር የለም ብሎ በንጉሱ እምነት ዘበተበት። ያስተጻንዕ ህየ እለ ሀለዉ ደቂቀ። ታዲያ እንዲህ አድርጎ ምን ደረሰበት ትለኝ እንደሆነ ይላል፣ በቀናች ሃይማኖት ያሉ ልጆቹን ያጸናቸው ዘንድ ዘተነጽየ እምነ ጽሕሙ ወእምአስናኒሁ ዘወድቀ፣ ከጽሕሙ የተነጨውን ከጥርሱ የረገፈውን ፍሬ ሃይማኖቱ ፈነወ ብሔረ ርሑቀ፣ የሃይማኖቱን የእምነቱን ፍሬ ሩቅ አገር ከቁስጥንጥንያ ከጋግራ እስክንድሪያ ልኳል ብሎ ተናገረ። ይህስ እንደምን ነው ቢሉ ቅዱስ ዲዮስቆሮስ ጻድቁ ሊቁ የታላቁ ሊቅ የቅዱስ ቄርሎስ አምደ ሃይማኖት ደቀ መዝሙር ነው። በጉባኤ ኤፌሶን ንስጥሮስ ሲወገዝ ነበረ። ያንን እምነት ይዞ ሲኖር በ444 ዓመተ ምህረት ቅዱስ ቄርሎስ አረፈ። በዚያው ዓመት ቅዱስ ዲዮስቆሮስ 25ኛ ሊቀ ጳጳሳት ሆኖ በእስክንድሪያ ላይ ተሾመ። ሃይማኖትን ሲያቀና 7 ዓመት አለፈ። በሰባተኛው ዓመት የንስጥሮስ ተማሪዎች የነበሩት ሊዮንና መርቅያን፣ ንጉሱ መርቅያን፣ የሮሙ ፓፓ ሊዮን የመምህራቸውን ምንፍቅና በአደባባይ ቢገልጡት ሊያስነቅፋቸው ሆነ ጨርሶ የሚቀበላቸው አያገኙ። ስለዚህ ንስጥሮስ ሎቱ ስብሐት መድኃኒታችንን ከሁለት ከፍሎ ፍጡር ብሏልና አይ የስጋን ተዋሂዶ ብንነቅፍ አይቀበሉንም። ለምን? ዘመኑ ቅርብ ነው። ንስጥሮስ ከተወገዘ ገና 20ኛ ዓመቱ ነው። ስለዚህ ምን እናደርጋሉ? እኩሉን እንያዘው፣ እኩሉን እንተወው አሉ። ስለዚህ ምን አሉ? አንድ አካል ሁለት ባህሪ የሚል ክደት አመጡ። ነገር ግን ይህን ክደት ክደት ብለው ሳይሆን አንድ አካል አንድ ባህሪ የሚሉ ኦርቶዶክሳውያንን ሰብስበው ለእያንዳንዱ 318ቱ ቅዱሳን ሊቃውንት በኒቅያ የተሰበሰቡት ልብ በሉ ቁጥራቸው 318 ነው። ጉባኤ አብዳን የሰነፎች ጉባኤ ከለባት የውሾች ጉባኤ የኬልቄዶን ጉባኤ ግን በቁጥር ብልጫ ፍሬ የሚገኝ መስሏቸው እጥፍ አድርገው 336 ሰበሰቡ። ከዛ ለእያንዳንዱ ጳጳስ ደብዳቤ ይላክለታል። የምን የክደቱ ደብዳቤ እዚህ ላይ ትፈርማለህ ተብሎ አብሮ ከጎኑ ምን ይላክለታል? ሰይፍ። ትፈርማለህ ወይስ ትገደላለህ ነው። 336 ነው ያልኳችሁ። 636 636ቱ አንዱም እንኳ ሳይቀር ሁሉም ከምን መከራ ከሚደርስብን ብለው ፈረሙ። ቅዱስ ዲዮስቆሮስ ከስድስት ተከታዮቹ ጋር በአጠቃላይ ሰባት ራሱን ነው እምቢ አለ። እና አባ መቃርስ ዘሀገረ ቃውን ጨምሮ እምቢ አለ። አይሆንም፣ ከአባቶች ሃይማኖት አልወጣም፣ የፈቀዳችሁትን አድርጉኝ። እመኒ ረከብኩ መከራ ወተመንደብኩ እመኒ እንበለ ባሕቲትከ ክርስቶስ አልብየ መድኃኒ እንዳለው ደራሲ፣ ምንም ቢሆን ምንም አይነት መከራ ቢመጣ አቅም ቢያጥር መሰደድ ነው እንጂ ቤተ ክርስቲያን ላይ ሀገር ላይ የማይሆን ነገር ማድረግ አይገባም። ስለዚህ ቅዱስ ዲዮስቆሮስ እምቢ ስላለ ጽህሙን ነጩት። ጽህም ተነጨ ሲባል ዝም ብሎ አይደለም፣ ከቆዳው ጋር ተገፈፈ። ይሄ ጽህሙ ከቆዳው ጋር ተገፈፈ፣ ደም ተንጠፈጠፈ ከዚህ። ምክንያቱም ጽህም አንድ ሁለት ብትነጭ ዝም ብሎ ሊነጭ ይችላል። እሱም ያማል፣ እናውቀዋለን። ጺም ያለን ሰዎች በጣም ነው የሚያም። እንደዚህ ጽህም አሁን እዚህ አንዲት ዘለላ ብትነጭ ታንገበግባለች፣ ታማለች። በተለይ ደግሞ እንክብካቤ የሌለው ጺም ከሆነ ያማል። አንዳንዴ ጧት ማታ እያበጠርክ እየታጠብከው ምንም ላይል ይችላል፣ ጤነኛ ነው። ይሄ ግን ውስጡ አሁን ቁስል ነው እንድታውቀው፣ ያማል። ጠቅላላ ሲወስዱት ግን ተገፈፈ ከነቆዳው። ቻለው። ይህንንም አሁንም አትፈርምም ክደቱ ላይ አሉት። አልፈርምም አላቸው። እንኪያስ ሌላ አሉና ድንጋይ አምጥተው ጥርሱን ቀጠቀጡት፣ አረገፉት። ጠቅላላ ጥርሱ አረገፉት፣ እየረገጡ እየቀጠቀጡ አረገፉት። ይህንን ጊዜ ቅዱስ ዲዮስቆሮስ ምንድን ያደረገ? ከጥርሱ የረገፈውን አነሳ፣ ከጽሙ የተነጨውን ያዘና ቋጥሮ ወደ እስክንድሪያ ላከ። ዛቲ ይእቲ ፍሬ ሃይማኖት፣ የሃይማኖት ፍሬ ናት። ከመዝ ጽኑ ውስተ ሃይማኖት ርትዕት፣ በቀናችው እምነት እንደዚህ ጽኑ ብሎ ላከላቸው። አባ መቃርስም ሄዶ ኩላሊቱን ተረግጦ ሰማዕትነት ተቀበለ። ቅዱስ ዲዮስቆሮስንም ወደ ጋግራ ደሴት አሰደውት በዚህች ዕለት በዚያው በ451 ዓመተ ምህረት በዚህች ዕለት መስከረም 7 ቀን ሰማዕትነት ተቀብሏል። እና ቅዱስ ዲዮስቆሮስ በዚህ ምክንያት ምን ይባላል? አበ ተዋሂዶ፣ የተዋሂዶ ሃይማኖት አባት። ተዋሂዶ እንዳጠፋ ዛሬ Oriental የሚባሉ ስድስቱ ኢትዮጵያ፣ ኤርትራ፣ ግብጽ፣ ሶሪያ፣ ህንድና አርመን እነዚህ የቅዱስ ዲዮስቆሮስን መንገድ አንለቅም ያሉ እስካሁን ድረስ ጸንተው ያሉ ናቸው። በተለይ ኢትዮጵያ እንደምታውቁትና ቅዱስ ዲዮስቆሮስ የሁላችን የመንፈስ አባታችን አቡነ አበ መንፈስነ የምንለው ቅዱስ ሊቅ ነው። እግዚአብሔር አምላካችን የቅዱስ ዲዮስቆሮስን በረከት ያሳድርብን። የምንጸናበትን ልቦና ጸጋዬ ገብረ መድኅን የሚለው አለ አይደለም? ስለ አቡነ ጴጥሮስ ሲናገር እሳቸው ብለውት ሳይሆን እንዲያው ፈጠራ አነጋገር ነው፣ ግን እንዲያው ምሸሸግበት ጥግ አጣሁ ብሎ እስከ ማለት የተናገረው። አንዳንዴ እውነት ዋጋ የማያስከፍል እውነት የለም። እውነትን እንደያዝካት የምታውቀው ዋጋ ስትከፍል ብቻ ነው። ዋጋ የማያስከፍል እውነት የለም እና የዚህ ቅዱስ ሊቅ በረከቱ ይደርብን። አራተኛው አባታችን ታላቁ ሳዊሪያኖስ ነው። የገብላው የኤላው የአስቀሎናው። አሁን ገብላ፣ ኤላ፣ አስቀሎና አንድ ሀገር ነው፣ ተመሳሳይ ነው። ግሪክ የጥንቱ የግሪክ ግዛት ላይ ያለ ቦታ ነው። ሳዊሪያኖስ እንድታውቁት እኔ ብዙዎቻችን አናውቀውም፣ ሊቃውንት ብቻ ናቸው በደንብ የሚተርኩለት። ሳዊሮስ እና ሳዊሪያኖስ ይለያያሉ። የስሙ ትርጉም ያው ነው፣ ግን ቅዱስ ሳዊሮስ የሚባሉ ብዙ አባቶች አሉ። በተለይ ሳዊሮስ ዘአንጾኪያና ሳዊሮስ ዘእስሙናይን። እስሙናይን ግብጽ አይደለች? እነዚህ ሌላ ናቸው። ይሄ ቅዱስ አባት ከነሱ ይቀድማል። በተለይ ከዚህኛው ከአንጾኪያው ሳዊሮስ 100 ዓመት ይቀድማል። ሳዊሪያኖስ የሮሜ ሰው ነው። ገድሉን የፈጸመ ግን በግሪክ ነው። ገብላ፣ አስቀሎና፣ ኤላ በተለያየ ልሳን ነው። ሃይማኖተ አበው ብትመለከቱ አለ። ሳዊሪያኖስ ዘኤላ የሚለው ይሄንን ነው። ገብላ ገዳሙ ናት። ኤላ አስቀሎና ሀገረ ስብከቱ ናት። ይሄ ቅዱስ ሰው ሊቅ ነው። ብዙ ድርሳናትን የደረሰ በጣም ጽኑ ገድለኛ ነው። የፍልስፍና መምህር ነው የነበር ይላሉ አባቶቻችን። ሳዊሪያኖስ የፍልስፍና ነገር ከተነሳ አንዲት ነገር ልንገራችሁ። እንደው በሞቴ በሌላ በንም አላችሁ፣ እንደው በሞቴ ይሆንባችሁ። እንዲያው የሃይማኖትን ትምህርት እንደ ተራ ፍልስፍና እንደ ተራ እውቀት አትማሩት ባካችሁ። የዘላለም ሕይወት ነው። የሃይማኖት ትምህርት ካልሰሩት ካልኖሩበት ፍርድ ያመጣል፣ ገሃነመ እሳት ይጥላል። ዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቁ በሽታ ምን መሰላችሁ? ተማሪውም አስተማሪውም ቃሉን እንደ ዘላለም ሕይወትነቱ የሚኖረው ሳይሆን የሚያወራው ሆኖ የምናወራው ሆነን ነው። ጥንት ፍልስፍና የተማሩ እነ ጎርጎርዮስ ነባቤ መለኮት፣ እነ ባስልዮስ ዘቂሳርያ፣ እነ ጎርጎርዮስ ዘኑሲስ፣ እነ ዮሐንስ አፈወርቅ፣ ዛሬ የምናከብረው እነ ሳዊሪያኖስ ዘገብላ፣ ታላቁ አርሳኒዮስ፣ እነዚህ ሁሉ ምድራዊውን እውቀት ፍልስፍናውን ተምረውታል። ግን ከመንፈሳዊ ጋር ሲያዩት በጣም የሞተ ነው ምድራዊ እውቀት። ስለዚህ ያን ጠብር ግፍ አድርገው ትተው መንፈሳዊውን ይዘው እሰቡት። ሳዊሪያኖስ የአቴና የግሪኮችን ልሳነ ዮናኒ፣ ጥበበ ዮናናውያን የግሪክን ፍልስፍና በደንብ ያውቃል። ግን ምንድን ያደረገ? ድንግልናውን መረጠ። መጀመሪያ በድንግልና መኖር መረጠ። ከዛ ቀጥሎ ያለውን ሀብት ንብረት በሙሉ የእንግዳ ማደሪያ የድሆች መመገቢያን ያደረገው በገና በከተማ ሳለ ከአኖሪዎስ ጋር ከዮናክንዲኖስ ጋር በነበረው ቆይታ፣ ከዚያ በኋላ እንደገና ወጥቶ ወደ ገብላ ሄዶ ገዳም መስርቶ መነኮሳትን ሰብስቦ እያስተማረ ብዙ ድንቅ ስራ ሰርቷል። ከገድሉ ብዛት የተነሳ እግዚአብሔር ብዙ ድንቅ ነገር አድርጎለታል። ከታምራቱ ሁለት ሶስቱን ሊጠቅሱ ይገባል። ሰይጣን ጸላይ ሰናያት እሱ በሀገር እንዳይኖር ስለፈለገ ያለው አማራጭ ገብላ የምትባለው አካባቢ ላይ ያለው አገረ ገዢ ልጅ አለችው የሚወዳት አንዲት ልጅና ወደ እሷ ዘንድ ሄዶ አደረባት፣ አሳበዳት። ከሷ ላይ አድሮ ይጮሃል። ምን እያለ? እኔ ከልጅ የምወጣ ሳዊሪያኖስን ከዚህ ሀገር ካባረርከው ብቻ ነው አለው። አሁን ይሄ መኮንን ልብ የሌለው ቢሆን ኑሮ ውጣልኝ ይለው ነበረ። አላለም። ሄደና ሰገደለት ለአባ ሳዊሪያኖስ። አባት ሆይ አለው። አቤት። ልጄን ጠላት አደረባት፣ ያስለፈልፋታል፣ እንዲህ እንዲህ አለኝ፣ እባክህ ልጄን አድንልኝ ብሏል። እንደዚህ ነው የሚባል። አባ ሳዊሪያኖስ እንዳይሄድ ስራ ይዟል፣ ስራ ይዟል። ስለዚህ ክርታስ አምጡልኝ አለና ይህ ደብዳቤ በሚደርስ ጊዜ በዚህ መኮንን ልጅ ላይ ያደርክ ጠላት ወጥተህ ትሄድ ዘንድ በጌታዬ በኢየሱስ ክርስቶስ ስም አዝሃለሁ ብሎ ደብዳቤውን አጠፋ። ውሰድና ልጅ አድርሰው አለው። ወስዶ ልክ ደብዳቤው ሲደርስ ለፍልፎ ወጥቶ ሄደ። ከዚህ ውጭ ሌላ በጣም ብዙ ታምራትን ድንቅ ስራን ሰርቷል። ግሩም ግሩም የሆነ ይሄ ቅዱስ ሊቅ በመጨረሻ ዘመኑ አካባቢ አውዶክሲያ የምትባል ክፉ ሴት ቅዱስ ዮሐንስ አፈወርቅ ጋር በተያያዘ ጠራችው። ስብሰባ ተቀመጥ አለችው። ተቀመጠ። ምንድነው ጉዳዩ አለ። ዮሐንስ አፈወርቅ ከስልጣኑ እንዲሻር እፈልጋለሁ ሻሩልኝ አለቻቸው። አራ እንዴት ብሎ ዮሐንስ አፈወርቅን ያክል አባት እንዴት ብሎ ይሻራል? አይ ሻሩት፣ ለኔ አልተስማማኝም፣ ሰድቦኛል፣ አውግዞኛል፣ ሻሩልኝ አለች። አንሽረውም። ኋላ ሳዊሪያኖስ ስብሰባውን ትቶ ወጥቶ ተይ እባክሽ ይቅርብሽ ብሎ አላት። አልሰማም ዞር በልልኝ አለችው። አይ እንግዲያው እግዚአብሔር ፍርዱን ይስጥ ብሎ እሱም ወደ ገብላ ተመለሰ ከቆስጥንጥንያ።
ቅዱስ ኤጲፋኒዎስ በ406 ዓመተ ምህረት አረፈ። መንገድ ላይ ቅዱስ ዮሐንስ አፈወርቅን ሁለት ጊዜ አሰድዳው በሁለተኛው ወደ ደሴት አጥራኪያ እየሄደ ልቡ ፈሶ መንገድ ላይ አረፈ። ከዚያ በ408 ዓመተ ምህረት በ309 ሲጀመር የተወለደው አባት ልክ ድፍን 100 ዓመት ሲሞላው በ408 ይሄ ቅዱስ ሊቅ አማትቦ እግዚአብሔር ወደ ወደደው ዓለም ወደ መንግስተ ሰማያት ሂዷል። ብዙ ድርሳናትን ደርሷል። ገድላቱ ጽኑ ጽኑ ናቸው። በዚህ ምክንያት ቤተክርስቲያን ዛሬ ታከብረዋለች። ታላቁ ሳዊሪያኖስ በረከቱ ይደርብን። የመጨረሻ ማጠቃለያ ወደ ሀገራችን ኢትዮጵያ እንመለስና ንጉሱን እናንሳ። ኢትዮጵያ ሀገራችን ከጥንት ጀምሮ የተቀደሱ መሪዎች ያሏት ንግስተ ሳባን ቢያዩ፣ እነ ህንደኬ ኒካውላን ቢያዩ፣ እነ ህንደኬ ገርሳሞትን ቢያዩ፣ እነ አይዛናን ቢያዩ፣ እነ ንግስት አህያዋን ቢያዩ፣ አብርሃ ወአጽብሃን ቢያዩ፣ ካሌብን፣ ገብረ መስቀልን፣ እነ ቅዱስ ላሊበላ የምርሃ ነአኩቶ ለአብ፣ እነ አጼ ዘርዓ ያዕቆብን፣ እነ በእደ ማርያም፣ እነ ናኦድ፣ እነ ገላውዲዮስ፣ እነ ልብነ ድንግል። ከጎንደር እሳትለኝ እንደሆነ በጎንደር ዘመን ሱስንዮስ አስቸጋሪ ነበሩ በክህደት። ፋሲል ደግ ነበሩ። ከሱስንዮስ ቀጥሎ ፋሲል ነገሰ። ከፋሲል ዮሐንስ ነበሩ፣ ጻድቅ ናቸው። ከዮሐንስ አድያም ሰገድ ኢያሱ ቀጠለ። አድያም ሰገድ ኢያሱ ሰማዕት መናኝ ነው፣ መንግስት ትቶ መንኗል። ከአዲያም ሰገድ ኢያሱ የተረገመው ሰው ተክለ ሃይማኖት የሚባል፣ ዛሬ የምናነሳቸው ዳግማዊ ተክለ ሃይማኖት ናቸው። ቀዳማዊ ተክለ ሃይማኖት የተረገመ ነው፣ አባቱን የገደለ። ከርጉም ተክለ ሃይማኖት ቴዎፍሎስ፣ ከቴዎፍሎስ ዮስጦስ፣ ከዮስጦስ ዳዊት ሳልሳዊ፣ ከዳዊት በካፋ፣ ከበካፋ ቋረኛ ኢያሱ፣ ከቋረኛ ኢያሱ ኢዮአስ፣ ከኢዮአስ ዮሐንስ ዳግማዊ፣ ከዮሐንስ ዳግማዊ በኋላ በ1763 ዓመተ ምህረት ዛሬ የምናከብራቸው አጼ ተክለ ሃይማኖት ዳግማዊ ወይም መናኔ መንግስት ተሾሙ። ዘመናቸው ከባድ ነበረ። እነ ራስ ስሁል ሚካኤል ወደ ጎንደር መጥተው ብዙ ውጣ ውረድ የፈጠሩበት ዘመነ መሳፍንት እየገባ የነበረበት ጊዜ ነው። ነገስታቱ ኃይል እያጡ የሄዱበት እና መናኔ መንግስት ተክለ ሃይማኖት ከቋረኛ ኢያሱ በኋላ በአጠቃላይ ነገስታቱ ብዙ አቅም አልነበራቸውም፣ ያው በመሳፍንቱ ጉልበት ምክንያት። እኒህ ንጉሰ ነገስት ቢያንስ ሶስት ነገር እንጠቅስላቸዋለን። አንደኛ በጣም ምሁር ነበሩ፣ ሲበዛ የተማሩ። ለነገሩ ነገስታት አባቶቻችን ጥንት የተማሩ ናቸው፣ ሁሉም ማለት ይቻላል። ሁለተኛው ጎንደር ሲባል 44ቱ አድባራት ይባላል አይደል? 44 አድባራት ይባላል። ከ44ቱ ሰባቱን የሰሩት እኒህ ናቸው። ከ44ቱ የጎንደር አድባራት ሰባቱን ያነጹ እኒህ ጻድቅ ንጉስ ናቸው። በተለይ በዓታ ለማርያም ያቋቋም ምስክር፣ ዮሐንስ ወልደ ነጎድጓድ እንዴት ያለ የመጽሐፍ ምስክር ቦታ የነበረ፣ ቅዱስ ቂርቆስ ደብረ መንክራት ዛሬ ፈርሶ የግለሰብ መኖሪያ የሆነው ሐዋርያት ቤተክርስቲያን ወደ ደብረ ብርሃን ስላሴ ስትሄዱ ሻለቃ መላኩ ተፈራ ይኖርበት የነበረው ግቢ ዛሬም ባለስልጣናት ይኖሩበታል። አጽመ ቅዱሳን አለው ውስጡ። በነገራችሁ ላይ ታቦቱ ከአድባራት ተደርቦ ነው ያለው። ሐዋርያትን ሰርተዋል። ስሆር ማርያም የምትባል የምታውቁ ከሆነ እሳቸውን የሰሯት፣ ፈንጠር ልደታ እሳቸውን የሰሯት እና አባ ሳሙኤል ትናንት ያከበር ነው አባ ሳሙኤል ያዘዞ፣ እነዚህን ሰባቱን ያነጹ መናኔ መንግስት ተክለ ሃይማኖት ናቸው። ስምንተኛ በዘመናቸው ተሰርቷል። እሱም አባጃሌ ነው። መቼም እንግዳ ብትሆኑም ጎንደርን የማታውቁ ቢያንስ አባጃሌን ታውቃላችሁ። አባጃሌን ያነጸው በሳቸው ፈቃድ የላስታው ገዢ ወንዶሰን ነው። ደጃቸው ወንዶሰን ነው ያነጸው አባጃሌ ተክለ ሃይማኖትን። ግን አብረው ተሳትፈዋል። የጨጌ ቤት ርስት ነበረ። ከጨጌ ቤት ርስት ተቀብለው እነሱ አባጃሌ ደብረ ሮያን ተክለ ሃይማኖት ታንጸዋል። ይህንን ካደረጉ በኋላ ግን ንጉሠ ነገስቱ አንድ ጊዜ እንዲያደረጉ ይባላል።
አጼ ተክለ ሃይማኖት ከገዳም አባቶችን ጠሩ። በጣም ቅድስና ያላቸውን ጠሯቸውና አባቶች አሏቸው፣ አቤት፣ እኔስ ይሄ ዙፋን አላማረኝም፣ ጌታዬን በመከራው በሕማሙ ልመስለው እሻለሁ። አስቡ እንግዲህ ንጉስ እኮ ናቸው። ወርቅ የሚነጠፍላቸው፣ በትልቅ ዙፋን የሚቀመጡ፣ ግርማ መንግስት ያላቸው፣ መሳፍንት ወዲያ ወዲህ ቢያዋክቧቸው ንጉስ ናቸው፣ ግርማ መንግስት አላቸው። እና አሉ ምን ላድርግ አሏቸው። አይ ንጉስ ሆይ በአደባባይ የሚታይ ነገር አያድርጉ፣ ውዳሴ ከንቱ የሚያመጣ ነገር አያድርጉ አለው ብለው መክረዋቸው ሄዱ። ኋላ ምን አደረጉ? መታጠቂያ አሰሩ። ወገኖች ልብ ብላችሁ አድምጡት። መታጠቂያ አሰሩ፣ የወገብ መታጠቂያ። መታጠቂያው ዙሪያው እሾህ አለው፣ የእሾህ መታጠቂያ። ወገባቸው ውስጥ ታጥቀውት ይጸልያሉ። ቀን ሲፈርዱ ሲተቹ ይውላሉ። ሌሊት ያን ታጥቀው ደማቸው ሲንጠፈጠፍ ያድራል፣ የክርስቶስን መከራ ስለማሰብ። ይሄን እያደረጉ ጥቂት ጊዜ ከቆዩ በኋላ በነገሱ በሰባተኛ ዓመታቸው አንድ ጊዜ በአደባባይ ዙፋን ችሎት ተቀምጠው ፍርድ ሊሰጡ ሲሉ ደምና መግል በእግራቸው ይንጠፈጠፋል። አስቡ፣ ንጉሠ ነገሥት ናቸው። ደምና መግል በእግራቸው በታች ከወገባቸው እኮ ነው የሚወርደው። እንግዲህ ክርስቲያን ላልሆነ ሰው ይሄ ሊገባ አይችልም። የቅዱሳንን ገድል ለሚያውቅ በደንብ ይረዳዋል። መኳንንቱ ደንግጠው ተሯሩጠው ይዘዋቸው ገቡ። በመጋረጃ ጋረዷቸው። ምንድነው ጃንሆይ ብለው አሏቸው። ምንም አሉ። ግድ ብለው ገልጠው ቢያዩት ወገባቸው ሌላ ሆኗል። ጃንሆይ ስለምን እንደዚህ ያደርጋሉ ብለው አላቸው። ኧረ ተውኝ ብለው አሉ። እንደምንም ብለው ቁስላቸውን አክመው አዳኑላቸው። ሁለተኛ እንዲህ እንዳያደርጉ አላቸው። ነው እሺ። ሰዎች ሲወጡላቸው አሽከሮቻቸውን አስከትለው ጠፉ። ከቤተ መንግስት ጠፉ። ቢፈለግ ቢፈለግ የሉም። ኋላ ከወኔ አምባ አጼ ሰሎሞንን አምጥተው አነገሷቸው። እሳቸው ግን አመት ከመንፈቅ የት ሲጋደሉ ተገኙ? ዋልድባ። ዋልድባ ገብተው ሰቋር ዋልድባ ገብተው ሲጋደሉ ተገኙ። ምስጢራቸው ሳይታወቅ እዚያው አርፈው ተቀበሩ። መናኔ መንግስት በ1771 ዓመተ ምህረት 72 የሚሉም አሉ። መስከረም 7 ቀን በዚህች ዕለት አርፈው ዋልድባ ተቀብረዋል። ስለዚህ ዛሬ የጻድቁ የመናኔ መንግስት የአጼ ተክለ ሃይማኖት ዳግማዊ እረፍታቸው ነው። የኢትዮጵያ ንጉሠ ነገሥት በዓላቸው የት ይከበራል ብትለኝ በዓታ ለማርያም ማሕሌት ተቁሞ ቅዳሴ ተቀድሷል። በዓታዎች ያከብሯቸዋል። ደብሩን ያነጹ እሳቸው ስለሆኑ ለሁሉም ከረጅም ባጭር ከሙሉ በክፍል የዛሬ ይሄንን ይመስላል። እንግዲህ ስለተማማርን እግዚአብሔር ይስጥልን፣ እናመሰግናለን። መድኃኔዓለም ቸሩ ስርየተ ኃጢአትን ይስጠን፣ ዘመኑን ዘመነ ሳይል ያድርግልን፣ ከብርሃነ መስቀሉ ያድርሰን። እግዚአብሔር ከፈቀደ በ10 እንማራለን ብዬ አስባለሁኝ። እስከዚያ ድረስ አዲስ ነገር ከሌለ በ10 ጼዴንያ ማርያም እንማራለን። ለምን ነገም የጉባኤ ቀን ነው፣ ሰኞም ስራ ላይ አይመችም። በ10 እንማራለን ብዬ አስባለሁ። እንደ እግዚአብሔር ፈቃድ ለሁሉም መድኃኔዓለም በቸርነቱ እስከዚያ ድረስ ያቆየን፣ ሀገራችን ሰላም ያደርግልን፣ እግዚአብሔር ይስጥልን። የእመቤታችን ጣዕመ ፍቅሯ የቅዱሳን በረከት ይደርብን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። እግዚአብሔር ይስጥልን።